ዛሬ እንግዲህ ትላንትና እንደዛ ጽጌ ሩታ የዋህ ስለሆነች ነው፣ ሩታ እንደዚህ ስለሆነች ነው፣ በቃ የእንትናን እንትን መግለጽ አለብን፣ የሩታዬን አዲሱ ፍቅረኛ መግለጽ አለብን፣ አይሆናትም ብለው አልጋ በመያዝ ማለት ነው በትብብር አብርሽና ጽጌ በቃ የግድ የግድ ወንድ ልጅ እንደዚህ አልጋ ቤት እንዴት ትጠሪያለሽ እስከሚላት ድረስ። ከዛ መልስ ደግሞ እንግዲህ ሩታዬ ፈጠር ነው የሚሉት ሙስሊሞች። እንግዲህ እኛም ጾማችን እንደሚታወቀው ገብቷል። የሙስሊሞች ወገኖቻችንም ጾማቸው ገብቷል። ፈጠር ነው የሚባለው። ባላቅም ይቅርታ አድርጉልኝ ግን ስለተሳሳኩም ሰሞን ማለት ነው። እንግዲህ አብረው እያፈጠሩ ከአዲሱ ፍቅረኛዋ ጋር ፏ ብላ ሳቋ ምናምን የድሮ ምናምን ተመልሶ ነው የመጣችው። እጅግ በጣም ነው ደስ ያለ። ሳቋ ስለተመለሰ ደስ ብሎኛል። ሰላም ጤና ይስጥልኝ ውድና የተከበራችሁ የወራይ ልጃማ ቻናል ቤተሰቦች እንዴት አላችሁ? ሰላም ናችሁ? ወይን ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እናንተም ባላችሁበት ሰላማችሁ ብዝት ትረፍ ይበል እያልኩኝ ያው በቪዲዮም በምንም መምጣት ተቆቆየሁኝ። ያው ቶቶት እያደረኩን ነው እና እንዴት ናችሁ? ሰላም ናችሁ ወይ? ጾም እንዴት ነው? እንግዲህ ጾም የሙስሊሞች ወገኖቻችንም የኛም ገብቷል። እንግዲህ ጾሙን እግዚአብሔር በሰላም አስጀምሮ ያስጀምረን፣ በሰላም ያስጨርሰን፣ የሁላችንንም አገራችንንም እንደዚሁ ሰላም የሚሆንበት ያርግልን እግዚአብሔር አምላክ እንደ ኃጢአታችን ሳይሆን እንደ በደላችን እያለ ዛሬ እንግዲህ ሩታ ፈሽፏ ብላ የድሮዋ ሩታ መጥታለች ማለት ነው። የድሮዋ ማለት ነው። የድሮዋ ስላችሁ ሳቋ ምናምን ተመልሶ ስላየሁት በጣም ደስ ብሎኛል። ያው እንግዲህ ትላንትና እንዳያችሁት ጽጌ ይሄ ይመስለኛል ትላንትና የተቀረጸ ነው እንጂ ማታ 11 ሰዓት ነው የሙስሊሞች እንትን ማለት ነው የሚያፈጥሩት 1 ሰዓት 12 ሰዓት ይመስለኛል ባልሳሳት፣ ይቅርታ ግን ከተሳሳትኩ አርሙኝ። እና እንግዲህ ዛሬ ማታ ጠብቁን ብላለች ሩታዬ ማለት ነው። ፏፈሽ ብለው ነው የመጣችው። አለባበሷ ደግሞ ግርማ ሞገሱ፣ ኧረ በለው ግርማ ሞገስ ደፍቶብሻል ነው የምለው እኔ። የድሮ ሳቅሽ ስለተመለሰ ደስ ብሎኛል። ሌላው ሲቀጥል ደግሞ እንግዲህ አብርሽና ጽጌ ትላንትና አልጋ በመያዝ የሩታን አዲሱ ፍቅረኛን በጣም እንትን እያሉት ነበረ፣ እየተፈታተነችው ነበረ። በነገራችን ላይ ሴት ልጅ አልጋ ቤት አይቀጥርም። እንግዲህ ለሩታ አዝነ ሳይሆን አብርሽዬ ማለት ነው ከመሼ ጅብቻ ምንድን ነው ጅብ ተሄደ ውሻ ጮኸ ሆነ ነገሩ። ጅብ ከሄደ ውሻ ጮኸ፣ ጅብ ከሄደ በኋላ ውሻ ቢጮህ ቢል ምንም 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 ነው። እና ምን ልላችሁ ፈልጌ ነው ጅብ ከሄደ ውሻ ጮኸ ልልበት የቻልኩት ማለት ነው። ሩታ ብዙ ነገር ታግሳለች። Even ቤት ገብታ ማርክ አስገብታ ምንም ነገር አላደረገችም። ግን አንተ ከተለያዩ ሴቶች ጋር እሷን ያስቀናሁ እየመሰለህ እንደዛ ስታደርግ ነበር። እንግዲህ ሩታዬም ልታስቀናኝ ነው ብለሃል። ያ ሰው ሁሌ እንደተበሳጨ ሁሌ እንደተናደደ ይቀጥላል ማለት ውሸት ነው። አንድ ቀን የመሸ ቀን ሴት ልጅ ትታገሳለች፣ ትታገሳለች፣ ትታገሳለች። በጣም ከሚገባው በላይ እንደ ሴት ልጅ ታጋሽ የለም። ነገ ይመለሳል፣ ነገ እንደዚህ ይስተካከላል። በተለይ እኛ ሴቶች ለትዳራችን ያለን ነገር በጣም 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 ለትዳራችን በጣም ለቤታችን በጣም ጉጉት አለን። ቤታችን እንዳይፈርስ፣ ትዳራችን እንዳይፈርስ፣ የምንወደውን ሰው እንዳናጣ ብዙ እንታገላለን፣ እንታገሳለን። ትዕግስታችን ካለቀ በኋላ ግን እኛ ሴቶች ትዕግስታችን ካለቀ ከወሰንን ውሳኔ ካሳለፍን ምንም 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 ነገር ቢመጣ አንመለስም። So ምን ልላችሁ ነው፣ አብርሽ አረፈርክ። ከማንም ሴት ጋር እንደው ከእንትና ጋር እንኳን ከጽጌ ጋር ለምን ትሆናለህ ብላ ባለች ሰዓት ይቅርታ ዝቅ ብለህ ብትል ኖሮ እንደዛ አትሆንም ነበር። ከከሌ ጋር ከከሌ ጋር እያልክ ከሴት ጋር ከምትሽለጠለጥ ትዳርክን ብትመልስ አሪፍ ነበረ። እሷ ግን ታግሳ ነበር፣ ብዙ ነገር አድርጋ ነበር። ይቅርታ አድርጉልኝና እኔ አብርሽንም ወደዋለሁ፣ ግን ትዕግስተኛ ነው ብላ ዝም አንገት ደፊ አገር አጥፊ ነው የሆነው አብርሽ። የምሬን ነው የምላችሁ። እንደዚህም የሚል ሰው ዝም በቃ የማይናገር ዝም የሚል ሰው አገር አጥፊ፣ አንገት ደፊ አገር አጥፊ የሚባል አባባል አለ። እኔ አብርሽንም ወደዋለሁ፣ ግን ቢሆንም አጥፍቷል። ታግሰዋለች፣ ይመለሳል ብላ ብዙ ነገር ጠብቀዋለች። ይች ልጅ ደግሞ የፈለጋትን መኖር የራሷ ነው። Even በቀደም ያየሁት አሁን ዳኒ ራሱ እንዴት እኔ እንደምወዳት እያወቅ እንዴት አንተን እንግዲህ ዳኒ፣ እኔ በጣም የገረመኝ ደግሞ ተውትና ዳኒም እና ዳኒና ማን ነው ዳኒና ወይኔ ጠፋብኝ። አብርሽ ተዋቸው። መካከል ቤት አሁን ወደድኩሽ በቃ አሁን ተመልሻለሁ የአሁኑ እንትን አይደለሁም እያለ በቃ ባጣ ቆይሽ ያረገ ጽጌ አታሳዝናችሁም? ለሄደችው ደግሞ እዛ ካሁን እንደው ጽጌ ማለት ነው ለማንም እንትን በይ ብለሽ ማለት ነው ያው ራስሽ ቻናል ላይ ስለሚጫን ዶላር ስለምታገኝበት ነው እንጂ እንደዛ እንዳናደርሽው በጥፊ የፈለገውን አድርጎ ቢለቅሽ ራስሽ ነሽ የጠራሽው። ማን ነው እንትን የሚሆነው? ማን ነው ተጠያቂ የሚሆነው? ውጪ ወይ ስልክ ደውይ። ምን ማለት ነው? በሩን ቆልፎ እኮ ወንድ ልጅ ነው አይደል? የፈለገውን ማድረግ ይችላል። እንደዚህ አይደለም እሱ እንደዚህ አልነበረም እንኳን እንደዚህ አልጋ ቤት ተጠርቶ ምናምን አልሽ ወይ ካሜራ YouTuber እንደሆንኩ ስለሚያ ካሜራ እንዳለ ስላወቀ ነው እንደዚህ የሆነው ምናምን አልሽ እንዴ? ሰውን እንደዛ አድርገሽ ኧረ ተው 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 ተው። ድራማው ነው ድራማ፣ አሁንም ድራማ እየሰራችሁ ነው። እና ባጣ ቆይሻ አትሁኝ። አሁን እንግዲህ እሰቢ ዳኒ ቢመለስ ኖሮ ሄዱ ለምን ጓደኛዬን እንደማፈቅራት ታብሮሽ እንድትለያይ ያደረግኩት ያን ኩላ ነገር መጽዋት የከፈልኩት እኔ ነኝ እያለ ነው። አው ዞሮ እውነቱ ከእውነት ነው። ዳኒ ራሱ ሊያረጋን ነበር ያን ኩላ ርቀት የሄደውና ያለያያቸው። መለያየቱም እንግዲህ የዳኒ ክፋትም የዳኒ ተንኮልም ሰምሮለታል። አሁን ደግሞ ከሌላ ሴት ጋር ከሌላ ሰው ጋር ለምን አየሁሽ ብሎ እሱም በቃ እንደ ባለ ትዳር እሪ አብርሽ ቢተውን የማልተውም እያለ ነው። አብርሽም ሌላ ሴራ ጀምሯል። እንዳያችሁት እንግዲህ እኔ ትላንትና ሴራ ከሽፎ እንግዲህ ሩታ ዛሬ ከአዲሱ ፍቅረኛዋ ጋር ፋፈሽ ብላ መታለች። ግን ጽጌ ማለት ነው ለምን ወደ ራስሽ አትመለሽ? ሁሉም እንትናም አብርሽም አልፈልግሽም ብሎሽ ነበረ። ለምን አንቺ እኔ በጣም የዋናት የምሬ ነው የምላችሁ። ዝም ብላ እነሱ ቂርቂር የምትለው እንዴ አንቺ የራስሽን ህይወት አትኖሪም እንዴ? የምሬን ነው የምልሽ። እኔ ለራስሽ ነው ጽጌ ማለት ነው። ምንም ብር ቢሆን እነሱ ባለሽ ቦታ አሁን ትላንትና አብርሽ እንደዛ እንዳለሽ ይሄ ልጅ ወይ ወደ ሌላ ቢቀየር ሌላ ነገር ቢፈጠር ማንም አይደርስልሽም። አብርሽ በር ቆልፎ እንትን ግን አብርሽ በሩም እስከሚገነጥል እኮ እሱ የፈለገው ማድረግ ይችላል። እንደገና ዳኒም አሁን ዳኒ እንደዛ ምን አስባለው? ዳኒ በቃ ታርቀናል ምናምን ብለሻል። No፣ አንቺና ዳኒ ምንም ነገር የላችሁም። አውቃችሁ አብርሽንና ሩታን ለማለያየት የሰራችሁ ሴራ ነበረ። አሁን ደግሞ ከዳኒም ከአብርሽም ውጭ ስትሆን የሌላ ሰው ሆናችሁ አላስደስት ስላላችሁ ትላንትና እንደዛ ፈተና አልጋ ቤት ጠርተሽ የሰውን ጓደኛ እንደዛ ማለት ኧረ ተው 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 ግን ኧረ ተው። በዚህ በጾም እንኳን አብረን እንጹም። እኛንም ባፋችን ለራሴ ሳጾም እንዳትል ይቅር ፈጣሪ አምላኬ። እና ለምንድን ነው እንደዚህ የምትሆኑት? እኔ አብርሽ ደግሞ ማለት ነው ከአሁን በኋላ አብቅቷል፣ bye bye ማለት ነው ያለብን እንጂ ወደዛም ብትል ወደዚህም ብትል አብራችሁ እናንተ አትሆኑ። ብትኳኑ አብራችሁ ራሱ ብትታረቁ ይሄን እንደዛ አንተም ስታረግ ማንም ሴት ጋር እንትን ስትል የነበረው ሩታም ሌላ እንትን ብላ ታግሳ ታግሳ እንትን ስትል መበሻሸቅ ነው የሚሆነው እንጂ እኔ አብራችሁ አንድ ላይ ትቀጥላላችሁ የሚል ምንም እንትን የለኝም። እና ምን ልላችሁ ነው፣ ጽጌም የራስሽን ህይወት ኑሪ፣ ዳኒም የራስክን ህይወት ኑር። ተዋት ሩታን እንግዲህ ፈለገችው ጋር ትኑር። አብርሽም በቃ ከመሸ አምሽተሃል፣ ረፈደብህ። ስለረፈደብህ ቀኑና ሰዓቱ ስለበቃ ስለረፈደ የራስክን ህይወት ኑር፣ ተዋት በቃ ሩታን። እንዴ ደስታዋን አትንቀጧት። ገና አንተ ትመለሳለህና ስለምትወድህ እኮ ያ ሰው ስለሚወዳችሁ ስለሚፈቅራችሁ ያፈቅራችኋል፣ ይወዳችኋል፣ ያከብራችኋል፣ ይታገሳል። ነገሮች ሁላ እየተደራረቡበት ቢደራረብበትም ይታገሳል። ታጋሽ ነው። የሚወድ ሰው የሚያፈቅር ሰው ይታገሳል። ግን ከመጠን በላይ ደግሞ ሲሆን ያ ሰው ተስፋ ቆርጦ በቃ ውሳኔ ላይ ከደረሰ ማንም ሰው አይመልሰው። በተለይ ሴት ልጅ ከታገሳለች፣ ታጋሽ ናት ብያችኋለሁ። ለትዳሯ ቤቷ እንዳይፈርስ ትዳሯ እንዳይፈርስ ብዙ ነገር ትታገሳለች። ከዛ ግን ከዛ ሁሉ ነገር ታግሳ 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 ትዕግስቷ ሳለቀ ማንም ሰው አይመልሳትም ብያችኋለሁ። ባለፈውም ብያለሁ። ስለዚህ ሩታ የራሷን ህይወት ነው የምኖረው። አንተም የራስህን ለሩታዬ ብላ ነው እኔ ጋር እንድትመለስ ሳይሆን ለራሷ ጎበዝ እንድትሆን እንደዚህ ኧረ የማይሆን ነገር። ኧረ ተው፣ ልጅቷ ብልጥ ናት። እንኳን ይሄንና ሌላም ታውቃለች። ያው እንግዲህ ሃይማኖታቸው አይመሳሰልም። እሷ ኦርቶዶክስ እምነት ተከታይ ናት፣ እሱ ሙስሊም ተከታይ ነው። ራሳቸው ያውቃሉ። እንግዲህ ይዝለቅም አይዝለቅም ድራማም ይሁን ምንም ይሁን የምናውቀው ነገር የለም። እኛ እንግዲህ የመጣውን መቀበል የሄደውን መሸኘት ነው ስራችን። እና commentator ኦች ማለት ነው አስተያየታችሁን እየሰጣችሁ like፣ subscribe እያደረጋችሁ እንግዲህ ሲመጣ አሚን ብሎ መቀበል ሲሄድ መሸኘት ነው። ወይ ቡታጅራዎች! በነገራችን ላይ ቡታጅራዎች ምን ነክቷችሁ ነው? የተንቤም ወንድም እያለቀሰ ነው፣ ከሚስቱ ጋር እያለቃቀሰ ነው። ማርክ ደግሞ ምንድን ነው ከአዲሱ ፍቅረኛው ጋር እያለቀሰ ነው። ኧረ ምን ነክታችሁ ነው? ምንድን ነው የሰው ዓይን በዛባችሁ ወይስ ምንድን ነው? አረ ወይኔ አሳቀ ጌታ ይቅር በለኝ አምላኬ። አንቺ የክፉ በሰው መሳቅ እኮ በራስ ይደርሳል። ሁ አምላኬ ይቅር በለኝ። እና ጥሩ ጥሩ ነገር ይግጠማችሁ ነው እኔ የምለው። አንዳንዴ ያው ነገሮቹ ድራማችሁ በጣም ሲገርመኝ ነው። ዩቱብን እናንተ ናችሁ የሰራችሁበት፣ እናንተ ናችሁ የተጠቀማችሁበት። ቀጥሉበት እላለሁ። አሪፍ ነው። በርቱ በርቱ፣ ጎበዞች ናችሁ። ቀጥሉበት።